ራሴን እያጣሁት ነው።
እንደዚህ አትምታኝ፣ እኔን አትምታኝ፣ እንደዚህ አድርገህ አትምታኝ፣ ወደዛ አትምታኝ።
እዚህ ጋ ያበጠ ይታያችኋል ጓደኞች።
እገልሻለሁ። እያናገርኩ እኮ ነው አይደል?
ምንድን
ነው ትላለህ?
ለምን ምንድን ነው የምታናግሪኝ?
ይሄ እየነገርኩህ ነው ያለቀውን ነገር እንዴ።
አንቺ ማንን ለማወቅ አትረብሽኝ።
ማን ረበሸ? ምን ትመኝ? እኔን አትገፍትረኝ።
ታያለሽ ገና።
እሺ እኔማ ያለሁ አንተም ታያለህ ዞር በል ከአጠገቤ ነካኝ።
እኮ በቃ ይኸው ነው።
ወደዚያ ሁለተኛ እኔ እንዳመታኝ እንደዚህ አድርገህ
ያልኩሽ ብዙ አለኝ።
ያንን ያላረከው ነገር አለ። ያደረግከው ሁሉ አውቀዋለሁ። ባላውቀው ነበር የሚገርመው።
እኮ ታያለሽ። ጨቅጫቃ ሆነሽ በመጨረሻ ነዝናዛ።
ዞር በል አትንካኝ፣ አትማታኝ፣ እንደዚህ አትምታኝ፣ እኔን አትምታኝ። እገልሻለሁ።
አዎ።
ከምን ዝም አትገልም አንተ እንኳን።
ወላሂ ሰባብሬ ነው የምጥልሽ። አትረብ
በዛውም ሁለት ቦታ።
እውነት አሊና ሰአዳ በጣም ነው የምወዳቸው፣ ደስ ይሉኛል። ጠንካራ ናቸው፣ ጎበዝ ናቸው። እና አሁን ላይ ደግሞ ያው እንግዲህ ሌላ ሚስት ጎተተባት መሰለኝ። ይኸው በዚህ ናህል እየመታት እያሰቃያት ነው። በጣም ነው የሚከብደው። አሁን ላይ የተመቻቸ ኑሮ ይስጠኝ ማለት ከባድ ነው። ወላሂ በደህንነት ስትኖሩ ነው በህይወታችሁ ውስጥ በትዳራችሁ ውስጥ ፍቅር የሚኖረው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንደውም የሌላ እምነት ተከታይ ሰላም፣ እንዴት ናችሁ? የምወዳችሁ የማከብራችሁ ስለምታበረታቱን ጀዛከላ ከይር። ወላሂ ለእናንተ ቃል የለኝም። አላህ ባላችሁበት ይጠብቃችሁ፣ ያሳካችሁ፣ ያሰባችሁትን ነገር ሁሉ ያሳካላችሁ። እወዳችኋለሁ። ዛሬ ደግሞ እንግዲህ በአዲስ ቪዲዮ መጥቻለሁ። እነዚህ ላይ እንኳን አሊና እንትና ላይ ሰርቼ አላቅም ቪዲዮ። ዛሬ ላይ ሰሞኑን ደግሞ እያያችሁ ከሆነ በጣም ይደብራል። እኔ እንጃ፣ ሰው በስደት ለፍታችሁ ደክማችሁ፣ እውነቱን ለመናገር ስደት ላይ ብዙዎቻችን የምናስበው ቀለል አድርገን ነው ህይወታችንን የምናስበው። እና እድሜያችንን ሰጥተን፣ መልካችንን ሰጥተን፣ ጤናችንን ሰጥተን ነው እቃቸውን ብቻ፣ ቤታቸውን ብቻ፣ ሽንት ቤታቸውን ብቻ አጥበን ምግብ ሰርተን ብቻ አይደለም ገንዘብ የምናገኘው። የራሳችን በጣም ውድ የሆኑ መተካት የማትችሉትን ጤናችን፣ ህይወታችን፣ ልጅነታችንን ሁሉ እየሰጠናቸው ነው ገንዘብ የምናገኘው። እና በተለይ ለሴት ልጅ በጣም ከባድ ነው ከምነግራችሁ በላይ ማለት ነው። እና እንደዛ ዋጋ ከፍለው ዛሬ ላይ አልሐምዱሊላህ ረብል ዓለሚን ያው ከኮሮናው፣ ኮሮና ከመግባቱ በፊት ተሳፍረው ለመመለስ ሂደው ነው እንግዲህ አጋጣሚ ኮሮናም ገባ፣ በረራም ቆመ፣ በዛው ነው የቀሩት እነሱ ማለት ነው። እና እዚህም እያሉ ደህና ክፍያ ነው የሚከፈላቸው በዩቱብ። አገርም ገብተው ደግሞ አይታችሁ እንደሆነ በጣም ቤቷን ስታሳይ ራሱ ማሻላ ተባረከላ። እንኳን የአረብ ሀገር አይደለም ኢትዮጵያ ላይ እንኳን ሀብታም የተባለ ቤት እንኳን እንደሱ አይነት ቤት የለውም። እና ቤቷ በጣም የሚያምር safety ውን የጠበቀ ደስ የሚል ወሹ ራሱ ሲያምር ወላሂ ላዚም እኔ እንኳን ብዙም አልከታተላቸውም እውነቱን ለመናገር ማለት ነው። እና እኔ ዩቱብ ብዙን ጊዜ ሆን ብዬ አልከታተልም። እና በዛን ሰዓት እንደ ሆን ብዬ ነው ቪዲዮዋን እስከ መጨረሻ ቤቷን ስታሳይ እንትን ያልኩት ማለት ነው። እና በጣም የሚያምር አታ ወሽ አበባ መትከያ ራሱ በብሎኬት በእንትን ነው በሲሚንቶ ምናምን ነው ያሰራቸው። አሁን እንግዲህ ሰኢድ የሚቀመጥበት ቦታ አይታችሁት እንደሆነ በረንዳው እንዴት እንደሚያምር ጽድት ያለ በቃ እኔ እንጃ የአረብ ሀገር ሴት ቤት አይመስልም ራሱ ማለት ነው። እና የተንጣለለ ቤት ነው ያላት። ማሻላ አላህ እድሜዋንም ይጠውል ልጆቿንም አላህ ያሳድግላት። እንደው የአረብ ሀገር ሴት ተመልሳ እንደሱ አይነት ኑሮ የምትኖር ብዬ እመኛለሁኝ። ግን አንዳንድ ጊዜ እናንተ ተመቻችታችሁ ፈይ ብላችሁ ልጆቻችሁንም እየወለዳችሁ በጎን ስራችሁንም እየሰራችሁ በቃ ደስተኛ ነኝ እያላችሁ ወንዱ ሌላ ነገር ያስባል። አስቡት እንግዲህ በቃ እንዴት እንዳስጠላሽ ንግግሩ ራሱ በጣም ነው የሚቀፈው ማለት ነው። እንዴት እንዳስጠላሽኝ ጀዝባ እኮ ዞር በይ ከፊት ለፊቴ ላይ ሞትኩልሽ፣ ያላንቺ መኖር አልችልም፣ ያላንቺ ሳምባ መተንፈስ አልችልም የሚል ሰውዬ ዛሬ ላይ ብድግ ይላችሁና ከተወሰነ አመት በኋላ እንደው አርጅታችሁ ጃጅታችሁ እንኳን ቢሆን አዎ፣ በተለይ ዩቱብ የሚሰሩ ሴቶች ራሳቸውን ይጠብቃሉ። ቆንጆ ሽቶ ነው የሚቀቡት። ወላሂ ለአዚም በተለይ ከአረብ ሀገር የገባች ሴት ወላሂ ራሷን ትጠብቃለች። በጣም ጸዴ ናት ከምላችሁ በላይ። በቃ ባላት ነገር እንኳን ንጹህ ሆና ነው። ለምን ብዙን ነገር አይታው ነው የሄደችው ከዚህ ማለት ነው።
እና እንደዚህ አሁን እችን የመሰለች ልጅ ማንጋጭላዋን አፍርሶ አሁን አፌ መክፈት አልችልም። በቃ ይኸው አብጧል። እንግዲህ ጥርሷስ ቢረግፍሳ፣ ጥርሷስ አንድ አይኗስ አንድ ነገር ቢሆን፣ ምንም ቢሆን የልጆቹ እናት ናት እኮ። እሱ እኮ ሌላ ሴት 30 ሴት፣ የአሁን ጊዜ ሴት አይኗ ይጥፋና ከኔ ጭምር ማለት ነው። አይኗን በሻሽ እያሰረች ሂዳ ባለ ትዳር ወንድ ላይ መደንቀር አያቅታትም ማለት ነው። ለምን? በቃ ደስ የሚል ህይወት ነው የሚኖረው። ዘውላ እንደገባች የተመቻቸ ኑሮ ነው የምትኖረው። ስጋ ነው ወተት ነው አለ ሰውዬ። እውነት እኮ ነው። እናንተ እዚህ ደም ተፍታችሁ መከራችሁን አይታችሁ ልጅነታችሁ ምን ልነገራችሁ ቁጭ ብላችሁ እንኳን መነሳት አትችሉ። በ20 አመትና በ30 አመት አፈንድደን እየተነሳን መቆም መቀመጥ እያቃተን እግራችን ስሩን እንደ እሳት እየለበለበን፣ እኔ ሞዴስ የምጠቀምበት ጊዜ ነበረ እግሬን ማለት ነው፣ መሀል እግሬ እንደዛ ሆነን ሰርተን ዛሬ ላይ አገር ገብታችሁ እኖራለሁ ብላችሁ ከ2 አመት 3 አመት ስትኖሩ ከዛ በኋላ አንዷ ጭሉሌ ደግሞ መታ ባላችሁን ትቀማለች። ከዛ በኋላ እንደዚህ ይከረበታል ማለት ነው። አሁን እንግዲህ አሊ እንደዛው ነው እንግዲህ እንዴት እንደዚህ ጫማውን እያወጣ እንደዚህ ድንጋይ እያነሳ እንዴት ነው ህጻን ልጅ ቁጭ ብሎ ትንኩሽ የሚያደርጋቸው አንዳንድ ነገረኛ ልጅ አለ አይደል? አብራችሁ ቃቃ ተጫውታችሁ ካወቃችሁ ማለት ነው። እቃቃ ስትጫወቱ ትንኩስ ታደርጋለች አንዷ ብድግ ትልና ማለት ነው። ነገር ስፈልግ እንደዛ ነው የሚያደርገው። ጎትቶ አሁን ከውጭ ላይ ጎትቶ ነው ወደ ውስጥ ያስገባት። እንግዲህ እሷ አሁን ምንም አላለችውም። የቤት ወጪ የቤት ውስጥ አስቤዛ አልቋልና አስቤዛ አምጣ። እንዴት አስቤዛ በቃ አንዳንድ ጊዜ ባል ተብዬው ስታወሩ ጥንሽ አድርጋችሁ ሲወጣ በጣም ነው የሚያመው ማለት ነው። ቢያንስ እንኳን እናንተ ወደ ነገር ስትሉት ያኔ እኛ ጋር እኛም ትክክለኛ ነን አይደለም፣ ግን ያው መጋጨት ያለ ነው። ባለትዳር ሆናችሁ ባለ ሚስት ሆናችሁ ያለም ጥርስና ምላስ እንኳን ይናከሳልና መጋጨት አይቀርም። ግን አሁን እሷ እቃ አምጣ ብላ ስትለው ዝም ብሏት ነው ጠንሿት የወጣው። ከዛ ተከትላ ወጣችና ለምንድን ነው ዝም የምትለው? ቡና አፊልኝ አለ። ቡና የለም እቃ ምናምን አልቋል እያልኩ አይደለም ወይ? በቃ ዞር በይልኝ፣ ከኔ ላይ ዞር በይልኝ። ኧረ በጣም ነው የሚደብረው። የአበሻ ወንድ እንዴት እንደሚሳደብ ማለት ነው። ወንድ ልጅ ደግሞ ሲሳደብ አይቀፍም። እንደወረ ከነጮች እንኳን ኮርጁ። ሚስቱ ስትወልድ እንዴት እንደሚንከባከባት፣ ሲያማት እንዴት እንደሚያንከባከባት፣ የልጆች እናት ስትሆን እንዴት እንደሚንከባከብ፣ ወጥታ ስትገባ፣ ኧረ እንደው ተው እናንተ እንደው እንደ መጋዣ አትሁኑ። እድሜ ልካችሁ መጋዣ። ሴት ያለ ምክንያት ምንም ነገር ከአንተ ቁሳቁስ ይልቅ ያንተ ምታዝንላት ምትንከባከባት፣ በቃ እሺ አቤት፣ እሷም እንደዚህ አንተ የሰጠሃትን እኮ ነው እሷ የምትመልስልክ። መጀመሪያ ቤት ስትገቡ እናንተ መጀመሪያ ስምምነት ተስማምታችሁ ነው ይህን ሁሉ ጊዜ ይኖራችሁ። ዛሬ ላይ ስትፈምሱ በቃ አሁን ይሄ የሶፋ ቤት ተከፈተ ምን ስትል ስትፈምስ ሁለተኛ ሚስት አማረህ ቆመብክ። በቃ እዛ አቀባበልክ፣ ሌላ ቦታ ሄድክ። ያቺም እኮ ነገ ደግሞ ያቺም ደግሞ ትንሽ አንድ ሁለት ልጅ ወልዳ ደግሞ ጥውልግ ስትል ሌላዋን እሼቷን ደግሞ ትፈልጋለክ። ወይ እኛ ሴቶች ወላሂ ላዚም እንዴት እንደምናሳዝን! እንደ ሴቶች የሚያሳዝንም የተበደለም ሰው የለም። ሀቂቃ ነው የምላቸው። አላህ ይድረስልን በስ።